እንዴት ናችሁ የተወደዳችሁ የዚህ ቻናል ተከታዮች? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አንድ ጠቃሚ የሆነውን መረጃ ይዤላችሁ መጥቻለሁ። እሱም አንድ research ከሰራን በኋላ ለዛ ለሰራነው research እንዴት አድርገን ከ cover page ጀምረን page number እንዴት መስጠት እንደምንችል ነው ማሳያችሁ። ስለዚህ ቻናልን subscribe ያላደረጋችሁ subscribe እንድታደርጉ፣ እንዲሁም like ያላደረጋችሁ like እንድታደርጉ እጠይቃችኋለሁ ማለት ነው። ስለዚህ ወደ ዛሬው ትምህርት ስንገባ መጀመሪያ Word Office እንከፍታለን። Word Office እናንተም ትከፍታላችሁ መጀመሪያ። ከዛ አሁን እየከፈተልን ነው። Word Office ከከፈትን በኋላ እኔ አሁን ለ sample ያዘጋጀሁት አንድ research አለ። እሱም desktop ላይ ስላለ እንከፍታለሁ። ስለዚህ መጀመሪያ desktop ላይ ነው ያለው። እሺ፣ እኔ open፣ ከዛ ለ sample ያዘጋጀሁት ምንድነው? Desktop ላይ ዋቸሞ ዩኒቨርሲቲ የሚለው ፋይል ነው አደርጋለሁ። እሺ፣ እንደዚህ ነው የሚመጣው። ከዛ እዚህ እንደሚታዩት አሁን እዚህ አሁን ምንም አይነት page number ያልተሰጠ ነው፣ አልተሰጠውም። እናንተ ለማሳየት ስላዘጋጀሁት ነው። ስለዚህ አሁን ምንም አይነት page number አልተሰጠም። ስለዚህ መጀመሪያ cover page እንዴት ነው የሚሆነው? Cover page እዚህ ጋር እንደሚታዩት ይሄውን cover page ነው። ስለዚህ እዚህ ጋር ምንም አይነት page number መቀመጥ የለበትም። ምክንያቱም ያው cover page ስለሆነ አናስቀምጥም፣ ሄዶ ነው። እዛ ምንድን ነው የምናደርገው? ከዚህ ከ abstract ጀምሮ እዚህ Roman number 1፣ Roman number 1፣ እዚህ ደግሞ Roman number 2፣ Roman number 2፣ እዚህ ደግሞ Roman number 3፣ Roman number 3፣ Roman number 4። Cover page ባዶ እናደርጋለን። ከ abstract ጀምሮ ደግሞ እስከዚህ Roman number 1 2 3 4 ብለን ከሰጠን በኋላ ከዚህ ከ chapter 1 ጀምረን እስከ መጨረሻ ያለው italic number ነው የምናስቀምጠው፣ ወይም normally አንድ ሁለት ሶስት ብሎ ነው የምንፈልገው። ስለዚህ አሁን እዚህ ያለው ስንት ነው? ይህ 28 page የሚሆነው ነው። ስለዚህ ከዚህ ቀጥሎ አንድ ብሎ ነው፣ ከ chapter 1 አንድ ብሎ ነው ማለት ነው። እዚህ ማለት ነው። አንድ ብሎ እንዲጀምር ነው የምንፈልገው ማለት ነው። ስለዚህ ይህንን ለማድረግ በጣም ቀላል ነው፣ ብዙም አይከብድም። ስለዚህ እኔ የማደርገውን step ኡን እየተከታተላችሁ ከሰራችሁ በጣም ቀላል ነው። ስለዚህ መጀመሪያ እዚህ የመጀመሪያውን cover page break እናደርጋለን። Break ለማድረግ ጋር click እናደርግና click ስናደርግ አው ከሁሉም ነገር መጨረሻ መሆን አለበት። ስለዚህ ያው click break ለማድረግ ማለት ነው። ስለዚህ አሁን ወዴት ነው የምንሄደው? እዚህ page layout የሚል አለ። እዚህ layout ውስጥ ገብተን ምንድነው break ማድረግ ስለምንፈልግ break የሚለው ጋር ምን እንመርጣለን? Next page፣ page መካከል መኖሩን ምናምን ያው check ለማድረግ ነው። ይህንን next page የሚለውን ትመርጣላችሁ። እንደዚህ break ስታደርጉ እዚህ ጋር የነበረች ዘላ ወደዚህኛው page ነው የመጣችው። ምክንያቱም break ስላደረግን jump ብሎ ነው ወደዚህ page ማለት የመጣው ማለት ነው። ስለዚህ አሁን ምንድን ነው የምናደርገው? Number እንሰጣለን። እሱን ለመስጠት insert ገብተን insert ካልን በኋላ እዚህ ጋር ምንድን ነው ያለው? Page number ላይ click እናደርጋለን። Click ካደረግን በኋላ መጀመሪያ ምንድነው ማድረግ አለብን? Format page number የሚለውን format ኡን ማስተካከል አለብን። ስለዚህ መጀመሪያ እዚህ ምንድነው select የምናደርገው? Roman number ነው። እሱን click ካደረግን በኋላ፣ ከመረጥን በኋላ እዚህ ደግሞ continues from previous section እና start at የሚለው አለ። እኛ ምን እዚህ ላይ ማስቀመጥ አለብን፣ ምክንያቱም one ወይም Roman number 1 እንዲጀምር ስለምንፈልግ ማለት ነው። ስለዚህ አሁን format ኡን ያስተካክልናል። ከዛ page number ለመስጠት bottom of page የሚለውን መርጥና አብዛኛው ጊዜ ሰዎች ይህንን ስለሚጠቀሙ ይህንን ልምረጥ። እሺ፣ እዚህ አሁን Roman number 1 ከየት ነው ጀምሮ? ከ abstract ነው የጀመረው። Roman number 1፣ Roman number 2፣ Roman number 3 ያለ እስከ መጨረሻ ነው የሚቀጥለው ማለት ነው። Cover page እስቲ እንዴት እንደሚሆን እናያለን። Cover page ላይ ምንም አይነት ነገር ማስቀመጥ አንፈልግም፣ ግን ምንድነው እዚህ ጋር አንድ ብሎ ነው የጀመረው። ስለዚህ እዚህ ማለት ወደ መጀመሪያው page መጣችሁ እዚህ ጋር click ታደርጋላችሁ። Click ካደረጋችሁ በኋላ ይህንን አንድ ቁጥር ለማጥፋት ማለት ነው different first page የሚለውን እዚህ ጋር check ታደርጋላችሁ። ወይንም right ስታደርጉ እዚህ ጋር የነበረውን አንድ ቁጥር ማለት ነው። ከዛ Roman number 1፣ Roman number 2፣ Roman number 3 እያለ ምንድነው ይቀጥላል። ያው chapter 1 ም Roman number ነው የቀጠለው። ስለዚህ አሁንም እኛ የምንፈልገው ምንድነው? እንደዚህ እንዲቀጥል አንፈልግም። ምንድነው ከ chapter 1 ጀምሮ ያለውን ምንድነው ማድረግ የምንፈልገው? አንድ ሁለት ብሎ እንዲጀምር ነው ማድረግ የምንፈልገው። ስለዚህ መጀመሪያ እዚህ ጋር break ስላደረግን ነው ወደዚህ page ዘሎ ያመጣው። ስለዚህ እኔን link ማድረግ አለብን። መጀመሪያ break ካደረግንበት part መተን link እናደርጋለን። አሁን ምንድነው link ሆኗል። ስለዚህ አሁን Roman number ከ chapter 1 ጀምሮ italic number መጠቀም ስለምንፈልግ አዎ ከዚህ ማለት ነው። ስለዚህ ቅድም እንዳደረግነው አሁን break እናደርጋለን። Double click አድርጎ እንደዚህ ያመጣል። ስለዚህ chapter 1 ከዚህ ከ chapter 1 ጀምሮ አንድ ሁለት እያለ italic number ተጠቅመን ነው መስራት የምንፈልገው። ስለዚህ እዚህ መተን ምንድነው break ለማድረግ አሁንም page layout ከዛ break የሚል አለ እዚህ break next የሚለውን እንደዚያው ከመረጥን በኋላ break አደረግነው ማለት ነው። ስለዚህ break ካደረግን በኋላ ምንድነው page number ለመስጠት insert button እንደሰራው ነው። አሁንም insert page number ከዛ መጀመሪያ format ኡን ይህ must ነው። በቃ መጀመሪያ እሱን ማስተካከል አለብን። መጀመሪያው Roman ስለመረጥን አሁን ደግሞ ነው የምንመርጥለት። ከዛ ምንድነው እዚህ አሁን start at የሚለውን አድርጉ ትላላችሁ። Okay ስትሉ እስከዚህ Roman number ነው ቀጥሎ። አሁን ከ chapter 1 ቀጥሎ ያለው ደግሞ ምንድነው ማለትም አንድ ሁለት ብሎ እንዲጀምር ነው የምፈልገው። ስለዚህ አሁን እዚህም እንደምታዩት አንድ ሁለት እያለ ነው የቀጠለው ማለት ነው። ስለዚህ በጣም ቀለል አድርጌ ነው ያሳያችሁ። እሱም ያው በጣም ቀላል ስለሆነ ነው፣ ብዙም አይከብድም። ይህንን ቪዲዮ ለመስራት የተነሳሳሁት ነው ብዙ ሰው ሲቸገር ስላየሁት ነው። ከዛ በ next በሌላ ቪዲዮ ደግሞ automatically እንዴት table of content፣ list of table እና list of figure automatically እንዴት መስጠት እንደምንችል በሌላ ቪዲዮ አሳያችኋለሁ ማለት ነው። ስለዚህ please channel ን subscribe አድርጉት፣ እንዲሁም ደወል ምልክቷን አብሯት፣ ምክንያቱም እኔ ቪዲዮ ስለቃችሁ ቶሎ እንዲደርሳችሁ ማለት ነው። አመሰግናለሁ። ቻው bye።